የት ነው ያለነው? የሃይማኖት ትምህርቶቻችን really ማህበረሰብ እየቀየሩ ነው፣ ለውጥ እያመጣን ነው ወይ የሚለው ነገር እጅግ በጣም አሳሳቢ ይመስለኛል። ቂሳስ የገደለ ሰው በመገደል ለእናንተ ህይወት አላችሁ ይላል አላህ። የሞራል ባራችን፣ የሞራል መለኪያችን ምን ያክል እንደዘቀጠ እንድናቅ፣ በዚህ መርህ የታነጸ ሙስሊም፣ በፍትህ መርህ የታነጸ ኢትዮጵያዊ የሆነ ቦታ ላይ ሲቀመጥ ራሕማ ነው። በቃ እነዚህ አንገታቸውን ደፍተው ድምፃቸው ሳይሰማ እስልምናን ብቻ የሚያስተምሩ የአላህ ባሪያዎች አላህ ይጠብቃቸው።
ምንድን ነው መፍትሄው?
እኔ ሁለት recommendation ኖች አሉኝ ሐቂቃ።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ለይሉ ጁምዓ ፕሮግራማችን ኸሚስ ምሽት ነው። እንግዲህ ባለፈው ሳምንት ኡስታዝ እንኳን ደህና መጣህ ብለን ተቀብለን የኡምራው ሁኔታ ምን ይመስል እንደነበረ አውግተን በተወሰነ ደረጃ አቀባበል አድርገን ነበረ። ዛሬ ደግሞ ወደ መደበኛ ፕሮግራማችን እናመራለን ኢንሻአላህ። እንኳን ደህና መጣህ ኡስታዝ።
እንኳን ደህና ቆያችሁ። ባረከላሁ።
እንዴት ከረምክ? ምን ይመስላል? የአዲስ አበባ አየር ተቀብለች ወይ?
አልሐምዱሊላህ፣ ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አዎ ቅዝቃዜ አለ። ከዛ በላይ ግን በጣም ልቤን ያደማ ክስተት ነበረ በዚህ ሳምንት የሰማሁት፣ የህፃን ሄቨን።
የሁላችንም ልብ ያደማ።
የብዙዎችን ልብ ያደማ ክስተት ነው። በጣም ያሳዝናል። ሴት ልጅ ያለው ልጅ ደግሞ የበለጠ፣ የወለደ ደግሞ የበለጠ ያውቀዋል በልጅ ላይ የሚፈጸም ወንጀል። ምክንያቱም በቃ አላህ ገና ንጹህ አድርጎ የፈጠራቸው፣ ኃላፊነትም የሌለባቸው፣ accountability ም የሌለባቸው፣ ተጠያቂነት የሌለባቸው ህፃናት ላይ የሚፈጸም ነገር በጣም ዘግናኝ ነው። በህፃናት አይደለም በአዋቂም ላይ ቢፈጸም ያ ነገር በጣም ያማልና እኔ ግን እንደው የማህበረሰባችን ስሪት ወደ የት እየሄደ ነው? የሞራል level ኣችን ምን እየሆነ ነው? ምንድን ነው እየሸረሸረብን ያለ ነገር? አንድ ሰው እንዴት ወደዛ አይነት ስሜት ውስጥ ሊገባ ቻለ? ማለት ምንድን ነው እየሆን ያለ ነው የሚለው ነገር በጣም ያሳስባል። ፋሕሻ በተለያየ መንገድ ማህበረሰባችን ውስጥ ሲስፋፋ እና normal መሆን ሲጀምር ምዕራቡ ዓለም ላይ መውሰድ የነበረብን ስልጣኔውን፣ ቴክኖሎጂውን፣ እውቀቱን ነው። ግን እሱን አይደለም ብዙ ጊዜ የምንወስደው፣ ጸያፉን ነገር ነውና ያ ጸያፍ ነገር ደግሞ በአንዴ አይደለም የሚመጣው። ምናልባት ይህንን ወንጀል የፈጸመው አካል ሰው በአንዴ አይመስለኝም ይህንን ነገር የሚፈጽመው። በሂደት የቀልብ መሸርሸር፣ ቀልብ ከሞራል በሂደት እየራቀ ሲሄድ ነው መጨረሻ ላይ መጥፎ ነገር፣ ዘግናኝ ነገር የሚፈጸመው። ዑመር ብን ኸጣብ ረዲየላሁ ዐንሁ አንድ ሰው ሌባ ይዘው እንደው የመጀመሪያዬ ነው አላቸው። ወላሂ በመጀመሪያ አላህ አያጋልጥህም አሉት። ከዚህ በፊት በጣም ብዙ ወንጀል ሰርተህ እንጂ አላህ እድል ሳይሰጥህ እንትን አያደርግህም። እና ሌሎች ከባባድ የሆኑ ወንጀሎች አልፈው ነው መጨረሻ ላይ እንዲህ አይነት ግፍ የሚፈጸመውና የት ነው ያለነው? የሃይማኖት ትምህርቶቻችን really ማህበረሰብ እየቀየሩ ነው፣ ለውጥ እያመጣን ነው ወይ የሚለው ነገር እጅግ በጣም አሳሳቢ ይመስለኛል።
90 ምናምን percent ሃይማኖተኛ ነው ተብሎ በሚባል ማህበረሰብ ዘንድ ነው እንደነዚህ አይነት ድርጊቶች አንድ ቦታ ብቻ ሳይሆን የተለያዩ አካባቢዎች እንዲሁ ያልወጡ ታሪኮች ሊኖሩ ይችላሉ። በሀገራችን አልፎ አልፎ ብቅ ያሉትን ነው አሁን እያዳመጥን social media ው እያጋለጠ ያለው እንጂ ሌሎችም አካባቢዎች እንደነዚህ አይነት ነገሮች ሊኖሩ ይችላሉና ምንድን ነው መፍትሄው? ይሄ በነገራችን ላይ ከቴክኖሎጂ ጋር ብዙም የሚዛመድ አይመስለኝም። የሰው ልጅ ስሜት የሆነ የአውሬ ስሜት ከአንድ ከህፃን ልጅ ጋር እንደዚህ አይነት ነገር ማሰብ ምንድን ነው ሊባል የሚችለው? ከምን የመጣ ነው? ሃይማኖቱ ካልገራው ሰው ማህበረሰቡ ካልገራው፣ ስነ ምግባር ከሌለ ከየት የመጣ ነው? በጣም እንትን የሚል ነገር ነው።
አሳሳቢ ነው በጣም። ምናልባት የወጣው የሄቨን ጉዳይ በጣም issue ሆኗል። ግን በየቤቱስ እንዲህ አይነት ነገሮች ተከስተው ምናልባትም ወላጆች ለራሳቸውም ክብር ሲሉ ደብቀው የቅርብ ሰውም የሚሆንባቸው አጋጣሚዎች እንዳሉ ሰማለሁ። ቤተሰብ የሆነ ሰው ጋር እንዲህ አይነት ነገሮች ይፈጸማሉና በጣም አስደንጋጭ ነው። ያለንበት bar፣ የ moral bar በጣም የወረደ እንደሆነ የሚያሳይ ነው። እኔ ሁለት recommendation ኖች አሉኝ ሐቂቃ። አንደኛ ከህግ አንጻር ያው ዳኞች የራሳቸው የህግን ስርዓት ጠብቀው ነው ፍርድ የሚሰጡት። ግን መሰረታዊ ህጉስ መታየት የለበትም ወይ? የሰው ህይወት በጣም ክቡር ነው። ለሌሎቻችን ደህንነት፣ ላልሞተው ሰው ደህንነት ሲባል ነፍስ ያጠፉ ሰዎች ታስረው ነው ወይ መቀለብ ያለባቸው? በጣም መታየት ያለበት ነገር ይመስለኛል። አላህ ለዚህ ነው ولكم في القصاص حياة يا أولي الألباب፣ እናንተ የልቦና ባለቤቶች ሆይ ቂሳስ የገደለ ሰው በመገደል ለእናንተ ህይወት አላችሁ ይላል አላህ። ለሌላው ማህበረሰብ የህይወቱ ዋስትና በጣም ከባድ የሆነ ቅጣት ማግኘቱ ነው። አንድ ሰው በቃ እንዳያስብ ያደርገዋል። ሌላው ሰው እነዚህን ወንጀሎች እንዳይዳፈር ያደርጋል። ሁለተኛ እንደ ማህበረሰብ ልጆቻችንን protect ማድረግ መቻል አለብን። ማህበረሰብ እንደ ማህበረሰብ ነው ህፃናትንና ሴቶችን መጠበቅ ያለበት ብዬ አስባለሁ። ማህበረሰብ ውስጥ እንደዚህ አይነት አውሬነት ያለው ሰው ሊከሰት ይችላል። Anytime ያ ሰው ቅርብ ዘመድ ሊሆን ሁሉ ይችላል። ጎረቤት ሊሆን ይችላል። Just አሁን በዚህ case ጎረቤት ነው በዚህ ወንጀል ተጠርጥሮ ፍርድ ውሳኔ የተሰጠበት። ህፃናትን ከአይናችን እይታ ማራቅ የለብንም። ለማንም ከማንም ጋር ከቅርብ ሰዎችም ጋር ቢሆን ከኛ እይታ መራቅ አለባቸው ብዬ አላስብም። ይሄ በጣም important ነገር ነው። ብቻቸውን መተው የለባቸውም። የሆነ የቤተሰብ አካል አብሮ መኖር መቻል አለበት። በዛ ማለት አለባቸው። ሶስት አራት ህጻናት አንድ ላይ መሆን ይኖርባቸዋል። እንደዚህ አይነት ጥንቃቄዎችን በእኛ በኩል እንደ ማህበረሰብ ደግሞ ሁሉም ሰው አንድ ስላልሆነ፣ በየትኛውም ጊዜ ማን ምን እንደሚሆን ስለማይታወቅ ይህንን ነገር በጣም መጠንቀቅ ያስፈልጋል። የህጉም ነገር ሊታሰብበት ይገባል። ይሄ ከምንም ጋር የተያያዘ አይደለም። በቃ ሰው ህይወቱ አልፏል። ሰው ነው የተገደለው፣ ያጣ ነው የማይተካ ህይወት ነው እና ያ ሰው በምን አግባብ ነው እንዲኖር የሚፈቀድለት? ሌላውም በህይወት ይኖር ዘንድ ያ ሰው የእጁን ማግኘት መቻል አለበት። ይህ ጭካኔ አይደለም፣ ራሕማ ነው፣ እዝነት ነው። እዝነቱ ለማን ነው? ላለው ሰው። ሌላው ሰው መኖር ስላለበት እሱ ላይ ያለው ቅጣት ብቻ አይደለም መታየት ያለበት። ያ ቅጣት በመወሰዱ ሰዎች ከእንደዚህ አይነት ወንጀል የመራቅ እድላቸው ሰፊ ነው። ስለዚህ ሌላ ሰው እንዳይሞት የምንከላከልበት፣ ሌላ ሰው እንዳይጠቃ የምንከላከልበት capital punishment ነው። በጣም የሚገርማችሁ አንደኛ ዓመት ተማሪ ሆኜ there was a debate፣ መምህሩ ሁለት ከሁለት ከፍሎን capital punishment ከባድ ቅጣት እስከ ሞት የሚያደርስን ቅጣት የሚደግፍና የሚቃወም ተብሎ በሁለት group እኔ ደጋፊው ጋር ሆኜ የቡድን መሪ ሆኜ ተከራክሬ ያስታውሳለሁ። Freshman ተማሪ ሆነን ማለት ነው። ያቀረብኩት argument ይኸው ነው። በቃ ቀጣይ ወንጀሎችን መከላከል የምንችለው በተፈጸሙ ግን በማስረጃ በተረጋገጡ፣ capital punishment ከባድ የሚያደርገው ተሳስተህ ደግሞ ንጹህን አካል እንዳትጎዳ፣ ግን በትክክል በማስረጃ የተረጋገጠበት ወንጀለኛ ከሆነ ይሄ እዛ አውፍ ማለት የቤተሰብ ምናምን ደግሞ ሌሎች ደግሞ የህግ ማዕቀፋቶች ይኖራሉ የተቀመጡና።
ኡስታዝ፣ እዚህ ጋር ቤተሰብ ወንጀለኛውን ሰው ሊደብቀው አይገባም። በተለይ ሊከላከልለት፣ ይሄ ሰው ወንጀለኝነቱ ከታወቀ፣ ከተረጋገጠ፣ ከተፈረደበትም በኋላ ለዚያ ሰው መከላከል፣ ነገሩን ለማድበስበስ የሞከረም ነገር ሊመጣ ይችላል። ቤተሰቤ ነው፣ የኔ ወገን ነው በሚል ጥፋቱን ለመደበቅ የሚደረጉ ጥረቶችም ሊቀሩ ይገባል። አንዱ ልክ ከተጠቂው ወገን ሆነን እንዳየነው ሁሉ አጥቂውም ጭምር አሳልፎ መስጠት ያስፈልጋል እና መሸፈን ምናምን ቢቀር የተሻለ ይሆናል። ወንጀልን መደበቅ
እንደ ማህበረሰብም እኮ የሞራል level ኣችን ነው አሁንም አይደል? የስነ ምግባር የሞራል level ኣችን ከፍ ሲል ማንም ይሁን በቃ ወንጀል ከተፈጸመ የዛ ሽፋን አንሆንም አይደል? ሞራል level ኣችን ዝቅ ካለ ግን
እኔ ላይ እስካልደረሰ ድረስ
normally እድል ቢያገኝ ሰው ይፈጽመዋል ማለት ነው። እንዲያን ወንጀል የፈጸመውን ሰው ሊከላከልለት የሚሞክረው እድል ቢያገኝ እሱም ይፈጽማል ማለት ነው። ምን ማለት ነው? ከባድ ነገር ነው። Especially እኔ ህፃናትና ሴቶች ጋር የሚፈጸም ነገር በቃ ነቢ ስ ሰለም እኮ ሴቶችን عليكم بالقوارير ነው ያሉት አይደል? قوارير ማለት መስታወት፣ መስታወት ስብር ነው የሚለው። የማህበረሰብ እንክብካቤ ይፈልጋሉ፣ protection ይፈልጋሉ። ለጥቃት የተጋለጡ ስለሆኑ እነዚህ ህፃናትና ሴቶችን በተለየ መልኩ ማየት ያስፈልጋል።
ያው ብዙ የምትሰሙት ነገር እንደሚኖር አስባለሁ።
አዎ፣ እኔ አሁን ሚዲያ ላይ ሁሉንም ነገር ማውራት ስለሚከብድ እንጂ ብዙ ልብህን የሚያደሙ ብዙ ጉዳዮች ይኖራሉ። ያው ሁሉም ነገር ወደ አንተ ይመጣል፣ እንዲሆነ እንዲሆነ፣ ግን ሁሉንም ተወርቶ አይሆንም። ትልቁ ነገር እኛ እንደ ማህበረሰብ የሞራል ባራችን፣ የሞራል መለኪያችን ምን ያክል እንደዘቀጠ እንድናቅ። ይህም ሲባል ተስፋ አንቆርጥም። ይህ ጉዳይ ደግሞ አሞት እንቅልፍ ያጣ ሰው ስታይ ደግሞ ሐቂቃም ደግሞ ጥሩ ህይወት አለ ማህበረሰባችን ውስጥ።
ማዚልና ቢኸይር ትላለህ።
ማዚልና ዐለል ኸይር። ያንን ግን አስፈላጊ ጥንቃቄዎች ደግሞ በልጆቻችን ላይ ማድረግ ያስፈልጋል። ግዴታ ነው፣ ያስፈልጋል።
እግረ መንገድ ኡስታዝና የአንድ ሰሞን ወግ ወይም የአንድ ሰሞን ጩኸት ሆኖ መቅረት ደግሞ አይኖርበትም።
አይኖርበትም።
ነገሩን በደንብ ማህበረሰብ ጋር ለማድረስ ሁሉም ሰው ራሱን ማየት እንዳለበት አስባለሁ። አንዳንዴ እንዲህ አይነት ነገሮች በህይወት ውስጥ የሚገጥሙን ዞር ብለን ያላየናቸው፣ ቸል ያልናቸውን ነገሮች ድጋሚ እንድናጤንም እድል ለመፍጠርም ይመስለኛል እና የሆነ ጊዜ ዘመቻ ሆኖ ባይቀር ነገሩ።
ሌላ ወንጀል ደግሞ ሲፈጸም ያንን ለመጠበቅ አለመዘጋጀት ማለት ነው። ማለት ሁሌ የሆነ ክስተት ነው የሚያነቃ
እሳት የማጥፋት።
እሱ በጣም መታረም ያለበት። አላህ ስብሐነሁ ወተዓላ ይጠብቅልን ልጆቻችንን፣ እህቶቻችንን አላህ ይጠብቅልን።
የቤት ሰራተኞችም እንደዚሁ አሁን እኮ የተወሰነ ደረጃ
ተወርቶ አያልቅም እኮ፣ በጣም ብዙ ግፎች እኮ ሰምተናል። ህፃናት ለሌላ ባዕድ በመተዋቸው ምክንያት ሁለት ነገር ነው። ቤተሰብ ሁሌም የምንሰራው ስህተት ማለት ነው። ወይ ለሞባይል ነው የምንተዋቸው እንዳያስቸግሩን፣ ከዛ ውስጥ ገብተው የሚያዩትን ነገር አናይም፣ ወይም ለሆነ ባዕድ ነው የምንተዋቸው። የተለያዩ ምክንያቶች ሊኖሩ ይችላሉ፣ የስራ የመሳሰሉት ነገሮች። ግን በቃ ከልጅ በላይ ምን አለ? ልጆቻችንን ከአይናችን ላለማራቅ መጣር ያስፈልጋል። ኸልዋን መጠንቀቅ ያስፈልጋል። በቃ ይሄ ብቻቸውን ከሰው ጋር መተው የለባቸውም። በቃ ይሄ በጣም seriously መታየት ያለበት ነገር ነው። ምንም አይነት ሐል ይፈጠር ብቻቸውን መተው የለብንም። በተለይ በተደጋጋሚ ለጨዋታ ለምናምን እየተባለ ጎረቤት ምን ብዙ ነገሮች በጣም መጠንቀቅ ያስፈልጋል። ቅርብ ዘመድን ጨምሮ በጣም ጥንቃቄ ያስፈልጋል።
ጀዛከላህ።
አላህ ይጠብቅልን።
ካፍታ ቆይታ በኋላ ተመልሰን ስንመጣ በቀሪ የኡስታዝ ያዘጋጀባቸው ነጥቦች እንመለሳለን። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የኡስታዝ በድር ሰዓት ነው። እንግዲህ መግቢያችን ላይ ሰሞነኛውን ጉዳይ አነሳስተን ነበር። በተመሳሳይ ቅዳሜ ዕለት ይመስለኛል አይደለ? ወደ ባቲ ጎራ ብለህ ነበር። ጁምዓ ቅዳሜ እዛ አካባቢ ነበርክ። ባቲዎች እንዴት ናቸው? ስለ ባቲ ትንሽ ነገር ብትነግረን ደስ ይለኛል።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ስለሚያሳዝን ነገር አውርተናል። አሁን ደግሞ ስለሚያስደስት ነው ነግራችሁ። አልሐምዱሊላህ በጣም ደስ የሚል ቆይታ ነበረን። ጁምዓ ከሰዓት ነው የገባ ነው፣ ወደ ማታ አካባቢ ወደ መግሪብ።
የገባችሁ?
ጥሩ ፕሮግራም ነበር ወጣቶች ያዘጋጁት። ወጣቶቹ ያው ከመሻይኾቹ ጋር አንድ ላይ ሆነው ማለት ነው። እኔም ኡስታዝ ካሚልም ነበር። በጣም የገረመኝ ነገር የዑለማዎች role ነው እዛ ሀገር ውስጥ ምናልባት ሚናቸው ሌላ አካባቢ ያላየሁት ወይም በጣም አልፎ አልፎ ልታየው የምትችል ያልተለመደ፣ እዛ ጋ ግን መሰረታዊ የሆነ ነገር ማለት ነው።
የቆየ ነው።
የቆየ ነው።
እንደ culture ነው ማለት።
ይኸው ምንድን ነው? ዑለማዎቹ በሀገሪቱ ሰላም፣ በነገራችን ላይ ባቲ እነርሱ አስተዳዳሪዎቹም እንደሚነግሩን ማለት ነው፣ ከሁሉም አማራ ክልል ቦታዎች የመጨረሻ ሰላም ያለባት ከተማ ናት። በ2004 የሙስሊሙ እንቅስቃሴ ጊዜ ያለምንም ችግር እንዲታለፍ፣ ህዝቡ ችግር ላይ እንዳይወድቅ የማድረግ ስራ ከአስተዳደሩ ጋር አንድ እየሆኑ ዑለማዎቹ በሕክማ ሰው ሳይጎዳ
ቀድሞ የተሰራ
ጥያቄያቸውን አቅርበው
ጥያቄያቸውን አቅርበው ግን ሰው ሳይጎዳ ለማሳለፍ ሞክረዋል። ከዛ ውጭ social contribution ኣቸው፣ በጦርነቱ ጊዜ የነበራቸው ዑለማዎቹ የሚጫወቱት ሚና እጅግ በጣም ድንቅ ነው። ከወጣቶቹ ጋር ያላቸው ግንኙነት፣ ከከተማ አስተዳደሩ ጋር ያላቸው ትስስር፣ ንቃታቸው፣ ነገሮችን የሚረዱበት መንገድ፣ በኋላ ስናወራ እነኚህ መሻይኾች ሁለቱን ለምሳሌ ብንወስድ ሼክ ዑመር ያሕያ ይባላሉ። የመጅሊሱ ፕሬዚዳንት ናቸው። የዋናው መስጂድ ኢማም ናቸው። የሃይማኖቶች ጉባኤ ተቋማት፣ የሃይማኖት ተቋማት ጉባኤ የዛሬ 28 ዓመት ነው የመሰረቱት።
የሌሎች
እነርሱ ቀድመው ነው የመሰረቱት።
ቀድመዋል። በጣም።
የዛ ሰብሳቢ ናቸው። ከዛ የሀገር ሽማግሌዎች አሉ። የሀገር ሽማግሌዎቹ ሁሉም መሻይኾች ናቸው። አባ ገዳው ሼክ ናቸው፣ ዓሊም ናቸው።
ይገርማል።
Unusual ያልተለመደ ነገር ማለት በቃ ሀገሪቱ ላይ problem ሲፈጠር፣ የሆነ ችግር ሲፈጠር፣ ለምሳሌ ሰዎች እርስ በርስ ግጭት ሊፈጠር ይችላል። ያንን በአግባቡ በሽምግልና ይዘው ጥፋተኛውን ቀጥተው ጉዳዩን የሚፈቱት እነኚህ መሻይኾች ናቸው። ከኪታብ ባሻገር ዒልማቸው ለማህበረሰብ በቀጥታ አገልግሎትም ውስጥ አስተዋጽኦ የሚያደርግ ነው። ለምሳሌ አንዳንድ ጉዳዮች ለፍርድ ቤት የሚያስቸግሩ ሁኔታዎች ሲፈጠሩ በቀጥታ ፍርድ ቤቱ ወደ እነርሱ ይመራዋል።
ይገርማል።
ከፍርድ ቤት ይወጣና እነርሱ ጋር ሄዶ detail ታይቶ፣ በደንብ በዝርዝር ታይቶ፣ እኛ አሁን ፕሮግራሙ እየተሰራ ራሱ የሆነ ቦታ ነበሩ እነሱ እንደዚህ አይነት ግጭቶችን እያበረዱ ነበር፣ የማህበረሰቡ ውስጥ ያሉ ማለት ነው። እና ዑለማ በቃ ይሄው ነው እንትናቸው የተለያየ አይነት አስተሳሰብ ባቲ መግባት አይችልም።
Role።
ጽንፍ የሆነ አስተሳሰብ መግባት አይችልም ባቲ ውስጥ። ምክንያቱም አመራሩ ያለው በዑለማዎች እጅ ነው። ዑለማዎቹ ደግሞ በደንብ ያውቃሉ፣ አካባቢያቸውን በደንብ ይረዳሉ፣ ወጣቱን በደንብ ይረዱታል። ቋንቋቸው በጣም የሚገርም ነው። የሚያነጋግሩበት ቋንቋ ስለ communicate የሚያደርጉበት ከወጣቱ ጋር፣ ወጣቱ ደግሞ ለእነርሱ ያለው ክብር ደግሞ በጣም የተለየ።
ሀላባ ውስጥ እንደዚህ አይነት ነገር ገጥሞን ነበር።
አዳማጭ ነው። በቃ ይሰማል። እነርሱ ያሉትን ያከብራል። ከእነርሱ ትዕዛዝ ውጭ የሚወጣ የለም። ስለዚህ ምንም አይነት ወጥ የሆነ ማለት ወጣ ያለ አዲስ አስተሳሰብ ቢመጣ ያን የሚያርቁት እነዚህ ዑለማዎች።
የብሔር ስብጥርም ያለበት አካባቢ ነው።
የብሔር ስብጥሩም ጉራጌ አለ፣ mainly የአማራ ክልል ውስጥ የኦሮሚያ ልዩ ዞን። በነገራችን ላይ almost 98% ሙስሊሞች ናቸው።
ይገርማል።
ስለዚህ አስተዳደርን ቦታ ላይ ያሉት by default እነሱ ናቸው።
ከብዛቱ
በጣም የገረመኝ እኔ ለስራቸው ያላቸው ትጋት እነዚህ አስተዳደሮቹ ማለት ነው። ወንድሞቻቸው በየጊዜው ይገደላሉ። በቅርቡም ከጁሙዓ ሰላት ሲወጣ ከሚሴ ላይ ረሕመቱላሂ ዐለይህ የተገደለ ወንድም አለ፣ ሸሂድ የሆነና ቃኛም ለሸሃዳ ዝግጁ ነን። በቃ በሸሃዳ ስሜት ነው ህዝብ እያገለገሉ ያሉት እነዚህ ልጆች። ህዝባችንም በማገልገል ሂደት ውስጥ ለሚመጣ ማንኛውም ነገር በቃ አላህ ካመጣው ለመቀበል ዝግጁ ነን አይነት ስሜት ውስጥ ያሉ። እኔ ሐቂቃ
ትልቅ ተስፋ አልሐምዱሊላህ።
ትልቅ ተስፋ ተሰምቶኛል። ዑለማዎች ሊኖራቸው የሚገባውም ሚና ምን መሆን እንዳለበት በተጨባጭ ምሳሌ ሆነው አይቻለሁ። ሼክ ዑመር ያሕያ እና ሼክ መሐመድ ዘይን የሚባሉት ሁለቱ ዓሊሞች ለምሳሌ ዓሊሞች ናቸው። بكل معنى الكلمة ማለት በቃ በሚገለጽ ቃሉ በሚገልጸው term ዓሊም ናቸው። ከወሎ ዩኒቨርሲቲ ደግሞ የመጀመሪያ ዲግሪያቸውን ይዘዋል እና ሁለቱንም
የዘመኑን መንፈስ ለመረዳት አሁን
ዒልሙን ይዘዋል። በቃ መሻይኽ ናቸው። በገጠር ቂርአት ውስጥ ከፍተኛውን ቦታ ለምሳሌ ሼህ ዑመር ናሕዊይ ነው የሚባሉት። በነሕው ነው ዋና specialization ኣቸው ማለት ነው። ግን ደግሞ በዛ በ management በምናምን ደግሞ የመጀመሪያ ዲግሪያቸውን ይዘው ታገኛል። እንደዚህ አይነት ሰዎች ሐቂቃ በቃ አዳኝ ናቸው ማለት ለማህበረሰብ። በጣም የገረመኝ ነገር እነኚህ ሰዎች ተጨባጫቸውን በትክክል ስለሚያውቁ ዲናቸውንም በትክክል የሚያውቁ ትልልቅ ዓሊሞች ስለሆኑ ከሌላውም ጋር እንዴት መኖር እንዳለባቸው ያውቃሉ። ሙስሊም ካልሆኑት ወገኖቻቸው ጋር በምን አይነት አግባብ በምን አይነት ፍትህ መኖር እንዳለባቸው ያውቃሉ። ስልጣን ላይ ያሉት ልጆችም በዚሁ አስተምሮት ስለሆነ ያደጉት በቃ እኛ ሙስሊም ስለሆን ሌላውን አይነት ነገር የለም። እንዴት በሉኝ፣ የሃይማኖት ተቋማት ከተመሰረተው 28 ዓመቱ ነው ብያቸዋለሁ። አንድ የእምነት ተቋም የአምልኮት ቦታ ሲጠይቅ ወደ ሃይማኖት ጉባኤው ነው የሚመጣው።
ይገርማል።
የሌላ እምነት ተቋም
ማንኛውም የእምነት ተቋም የሃይማኖት ጥያቄ የሃይማኖት ቦታ ጥያቄ ከመጣ የሃይማኖት ጉባኤው ጋር ይመጣል። የጉባኤው ሰብሳቢ ሼክ ዑመር የሕያ ናቸው። ለቤተ ክርስቲያን ይሄ እንዲሰጥ ተብሎ በጉባኤው የሚቀርበው እነ ሼህ ዑመርም አብረው ነው የሚጠይቁት ለከተማ መስተዳደሩ ማለት ነው።
የሚደንቅ ነው።
መስጂድ ካስፈለገ በዛው መልኩ
የሚገርም ትብብር ነው።
ይሄ አይነት አየህ፣ ይሄ በጣም ከፍ ያለ እይታ ይጠይቃል።
በጣም የሚደንቁ ሰዎች
ከ circle ህ ወጥተህ መረዳት ይጠይቃል።
የሌሎች ሰዎችን የማምለክ ነፃነት
መረዳት መቻል አለብህ። ይሄ ነው ኢስላምም እኮ لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم። መልካም ልትሉላቸው እኮ አላህ አይከለክላችሁም። መልካም ነገር ነው፣ አላህ ይህንን ይወዳል ነው የሚለው ቁርአን። ይህንን የተረዱ ሰዎች ናቸው። በዚህ ምክንያት ሼኽ ዑመር ያሕያ ለምሳሌ አሟቸው ነበር። አላህ ዓፊያ አድርጋቸው አሁንም ጥሩ ዓፊያ ላይ ነው ያሉት እና ለውጭ ሀገር ሄደው ነበር ለሕክምና ወደ ህንድ። በሄዱበት ወቅት ሲመለሱ ህዝቡ ሲቀበላቸው አብረው የተቀበሉ ቀሳውስቶቹ እዛ ቦታ ላይ ቤታቸው መጠው ቀሳውስቶቹ ሲዘይሯቸው ምንድን ነው ያሉት? እኛ እዚች ከተማ የምንኖረው ሼኽ ዑመር ስላሉ ነው። ለእኛ ሼኽ ዑመር ትልቅ ዋስትናችን ናቸው። በቃ አባታችን ናቸው። እርሳቸው ለሕክምና ህንድ በሄዱበት ጊዜ እስኪመለሱ ድረስ እኛ ጸሎት ላይ ነው ያለነው። ይሄ ለእኔ ትልቅ ትልቅ ሪሳላ፣ በጣም ትልቅ መልእክት ነው። ኢስላም ወደ ትክክለኛ ሙስሊም ትክክለኛ ሚናውን ሲጫወት ይሄው ነው። በቃ ይህንን ነው የሚመስለው፣ ማሳያው ይሄው ነው። ሙስሊም በራሱ ዓለም ውስጥ ብቻ ተወሽቆ የሚኖር አይደለም። ይህ አይደለም ኢስላም።
ኢስላም رحمة للعالمين وما أرسلناك إلا رحمة للعالمين፣ ለዓለማት እዝነት እንጂ ለሌላ አላክንህም። አዛኝ የሚያደርግህ ዓድል ነው። የዓድል principle ነው። የፍትህ principle ነው። የፍትህ principle ነው። እነኚህን ስልጣን ላይ ያሉ ወንድሞችን አንድ መልእክት አስተላለፍኩላቸው። አላሁ ስብሓነሁ ወተዓላ የአንድን አይሁድ ነፃነት ለማረጋገጥ ሱረቱ ኒሳ 105 ጀምሮ ቁርአን ያወርዷል። አንድን አይሁድ ሌላ ሙስሊም ነኝ ከሚል ሙናፊቅ ወይም ሙስሊም ከሆነ ሰው ጋር በነበረ ጉዳይ ሙስሊሙን quotation ውስጥ አድርጉልኝ ጥፋተኛ አድርጎ አይሁድን ንጽህናውን አረጋግጧል። እንዴት? አንድ ዲርዕ ጠፋ፣
ካባ።
ካባ፣ የጦር ልብስ በነቢ ስ ሰለም ዘመን ተሰረቀ። ይህንን የሰረቀውን ሰው ሙናፊቅ ነው፣ ግን ሙስሊም ነኝ ብሎ ነው የሚኖረው። አንድ ሰሓቢ አይቶታል ሲሰርቅ። ሄደና ለነቢ ስ ሰለም የገሌን ዲርዕ፣ የተሰረቀው የሙስሊም ዲርዕ ነው፣ ሰራቂው ሙስሊም ነው። ያየው ደግሞ ሰሓቢ ያለ የተሰረቀውን ሰሓቢ ሄዶ መሰከረለት፣ complain አደረገ። ይህን እንደዚህ አይነት ጠፍቶኛል ተሰርቄያለሁ ብሎ ሲሰርቅ ያየውን ደግሞ መሰከረበት፣ በወንድሙ ላይ ማለት ነው እንግዲህ በሙስሊሙ ላይ እገሌን የሰረቀ ብሎ መሰከረ። ያ የተወነጀለ ሰው ምን አደረገ? የራሱን ጎሳዎች ጠራ። የእኛ ጎሳ በሌብነት ተወንጅሏል። እኔም ወንጀል ማለት ጎሳዬም ነው። ይኸውልህ በጣም አደገኛ ሰዎች ራሳቸው የራሳቸውን ጥፋት በጎሳ በብሔር ምናምን ያመጡና በዛች ውስጥ ይወሸቃሉ።
ጥፋት
ሐቂቃዊ አይደለም። ገብቶሃል? ትዝ የሚለው ያኔ ነው ማለት ነው። ጠራና እኔ ስሜ ሊጠፋ ነው፣ እኔ ጠፋ ማለት የእናንተ ጎሳ የገሌ ጎሳ ነው የሚባል መፍትሄ ያለኝ እንድትተባበሩኝ ይፈልጋለሁ ብሎ አራት ሰዎች ሰበሰበ፣ የራሱን ጎሳዎች። ምንድን ነው አሉት። ከእኔ ከጎረቤቴ አንድ አይሁድ አለ አለ። እሱ ጓሮ ላይ እጥለዋለሁ አለ ይህንን የሰረቅኩትን ዕቃ። አይቶኝ ሄዶ የመሰከረውን ሰው እናንተ ሂዱና ውሸቱን ነው፣ ዕቃውን የሰረቀው ገሌ የሚባል አይሁድ ነው፣ የእሱ ቤት ይፈተሽ በሉ። በዚህ መልኩ ጎሳችንን ስሙን እንጠብቅ፣ ነፃ እናውጣ አላቸው። ከነዚህ አራት ሰዎች ውስጥ አንዱ እኔ ይህንን ሄጄ አልናገርም ለነቢ ስ ሰለም ይህንን አልመሰክርም፣ ግን አላጋልጣችሁም ደግሞ ይህንን አድርገዋል ብዬ በድብቅ የተወራውን ነገር ሄጄ አላጋልጥም ብሎ ራሱን አገለለ። ሶስቱ ተስማምተው ሂደው ለነቢ ስ ሰለም ይህንን የምስክርነት ቃል ሰጡ። ነቢ ስ ሰለም እነ ጠልሓ ያሉበት አንድ ቡድን ድንገተኛ ፍተሻ እንዲደረግ አዘዙ። ሲፈተሽ አይሁዱ ቤት ውስጥ ጓሮ ላይ ተገኘ ማለት ነው። ነቢ ስ ሰለም በግልጽ የተገኘ ነገር ይዘው ነው የሚፈርዱት። ያ exhibit ስላለ ጥፋተኛ ተደርጎ አይሁዱ ተፈረደበት ማለት ነው። ያ ሰው ነፃ ተባለ። ነቢ ስ ሰለም ገሰጹት። ያንን አይቶ የመሰከረውን ሰሓቢ ተቆጡት። ምን ነው ከዚህ በፊት ባልሰለምኩ ነበር፣ የነቢዩ ስ ሰለም በእኔ ላይ ተቆጥተው ከማይ ምን ነው ባልሰለምኩ ከዚህ በኋላ በሰለምኩ እስክል ድረስ ይላል። You see በጣም painful ነበር ማለት ለሱ። እሺ ዒሻ ነው ይህ ነገር የተከሰተው። ነቢ ስ ሰለም ወደ ቤታቸው ሄዱ። ፍርዱ ተካሄደ። ሄደዋል ወደ ቤታቸው። ከዒሻ በኋላ ከፈጅር በፊት አላሁ ስብሓነሁ ወተዓላ ወሕይ አወረደ። ወሕይ አወረደ። የማንን ንጽህና የሚመሰክር? የአይሁዱን ንጽህና የሚመሰክር። ወላ ተኩን ሊልኻኢኒነ ኸሲማ፣ አንተ ሙሐመድ ሆይ ለከሃዲያን ተሟጋች እንዳትሆን ተጠንቀቅ ብሎ እሳቸውንም ገስጾ
ገሰጸ፣
የነዛንም ሰዎች ነፃ
ንጽህናውን አረጋግጦ በድብቅ ስትነጋገሩ የነበራችሁትም ሰዎች አላህ ያቃል ያሴራችሁትን ነገር ብሎ የእነኛን ሰዎችም አጋለጠ።
ያ ሰሃባም ነፃ ወጣ።
ተመልከቱ፣ በወቅቱ አይሁዶቹ ከፍተኛ ችግር የሚፈጥሩ ናቸው።
ይህ ደግሞ ትልቅ የፕሮፓጋንዳ ግብአት ነው ለእነርሱ እስልምና ለማጠልሸት። ይኸው ሙስሊሞች እርስ በርስ እየተሰራረቁ የእኛን ስም ሊያጠፉ ማለታቸው አይቀርም። ይህ ግን አላህ ጉዳዩ አይደለም። አላህ ፍትህ ጎን ነው የሚቆመው። አላህ ስብሓነሁ ወተዓላ የፍትህን ትልቅነት የፍትህን የማይናወጥ መርህ ሊያስተምረን ቁርአን አውርዶ የዚህን ሰውዬ አይሁዱን ንጽህና አረጋገጠልን። አይሁዱም ንጽህናዬን እኮ ያረጋገጠልኝ እስልምና ነው ብሎ እስልምናንም አልተቀበለም። እስልምናን እንዲቀበልም አላማው አይደለም። ገብቶሃል? እስልምናን እንዲቀበሉ ምናምን አይደለም። አንተ ደግ መዋል ያለብህ በቃ ደግ መዋል ስላለብህ ፍትህ innate የሆነ መሰረታዊ የእስልምና የማይናወጥ መርህ ስለሆነ ማለት ነው።
ሐቁ ነው
ያ አይለወጥም። ምን አልኳቸው እነዚህን ወንድሞች፣ እናንተ እዚህ ቦታ ላይ ስትቀመጡ ስልጣን የአላህ ነው። አላህ ስብሓነሁ ወተዓላ እንደውም ወንድም ካሚል ምን አላቸው? የክልሉ መስተዳድር ቢሰባሰብ፣ ፌዴራል መንግስት ቢሰባሰብ፣ ሁሉም ስልጣን ልስጣችሁ ቢል አላህ አይሆንም ካል አትሆኑም ማለት ሐቂቃው ይህ ነው። ለሁሉም ባለስልጣን ማለት ነው። አላህ ስብሓነሁ ወተዓላ ያን ቦታ ስለሻለት ነው ያገኘው ማለት ነው። Okay። ስለዚህ እዚህ ቦታ ላይ ስትቀመጡ ይህንን መርህ አክብሩ፣ የፍትህን መርህ አክብሩ። ወለው ዐላ አንፉሲኩም ነው የሚለው አላህ ስብሓነሁ ወተዓላ። اعدلوا ولو على أنفسكم፣ በራሳችሁም ላይ ቢሆን ፍትሃዊ ሁኑ። ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى። ሰዎች ላይ ያላችሁ መጥፎ አስተሳሰብ ጥላቻ ሊኖርህ ከቻለ እንኳ ማለት ነው፣ ያስቀየመህ ሰው የበደለህ ሰው እንኳ ቢኖር በሱ ላይ ድንበር አትለፍ፣ ፍትሐዊነትህን ጠብቅ ነው የሚለው አላህ ስብሐነሁ ወተዓላ። በዚህ መርህ የታነጸ ሙስሊም፣ በፍትህ መርህ የታነጸ ኢትዮጵያዊ የሆነ ቦታ ላይ ሲቀመጥ ራሕማ ነው። በቃ ገብቷል። ብሔር አያይም፣ ሃይማኖት አያይም፣ ቅርበት የዝምድና ቅርበት አያይም። እዚህ ቦታ ላይ የተቀመጥኩት አላህ ነው ያስቀመጠኝ። خليفة في الأرض፣ አላህ ስብሐነሁ ወተዓላ የዚች ምድር እናንተ vicegerent ናችሁ፣ እናንተ ምትኮቼ ናችሁ፣ የኔን ህግ የኔን ፍትህ ልታሰፍኑ ነው የሾምኳችሁ ነው አይደል? ያን ሹመት በአግባቡ ይጠቀማል እስካለ ድረስ። አላህ ደግሞ يؤتي الملك من يشاء፣ የፈለገውን ንግስናን ይሰጣል፣ ከፈለገው ደግሞ ያነሳል። ያን አላህ እስኪያነሳበት ድረስ ፍትሃዊ ሆኖ ይሰራል። ሲነሳም እዛ ቦታ ላይ በክብር ነው የሚነሳው፣ በመልካም ይወሳል። ወደ ሌላ ቦታም ሄደ፣ ሌላ profession ም ቀየረ፣
ስራው ተከትሎ ሄደና
ሁሌም አንገቱን ቀና አድርጎ የሚኖር ይሆናል ማለት ነው።
በጣም የሚገርም ስሜት ፈጥሮብሃል።
በጣም በጣም ነው የተደሰትኩት።
አልሐምዱሊላህ ከጀርባ ያሉ አንድ ትልቅ ሸኽም አሉ እያልከን ነበር አይደለ? የዚህ ሁሉ
ባረከላሁ ፊክ፣ ባረከላሁ ፊክ። እንግዲህ ይህንን ስል ሁሉም ዓሊም የተለያዩ social ወይም ማህበረሰባዊ አገልግሎቶች ውስጥ ይገባል ማለት አይደለም። ራሳቸውን ደግሞ ሙሉ ለሙሉ ለዒልምና ለዒልም ብቻ ሀያታቸውን የሰጡ ደግሞ ታላላቅ የአላህ ባሪያዎች ደግሞ አሉ። በየዛዊያው በየሐሪማው እነዚህ አንገታቸውን ደፍተው ድምፃቸው ሳይሰማ እስልምናን ብቻ የሚያስተምሩ የአላህ ባሪያዎች አላህ ይጠብቃቸው። አላህ ስብሓነሁ ወተዓላ ከየትኛውም አይነት ክፉ ነገር አላህ ይጠብቃቸው። እንዲህ አይነት ሼኽም ደግሞ አይቻለሁ ማለት ነው። ጠዋት ከፈጅር በኋላ ይቀመጣሉ፣ ተፍሲር ይጀመራል። ኩቱቡ ሲታ 20 20 ደቂቃ 30 30 ደቂቃ ተመድቦለት ሁሉም የሐዲስ ኪታቦች ይቀራሉ። ከዛ በኋላ ሙኽተሰሮቹ ይቀራሉ። መቼ ነው የሚቆሙት? ከተቀመጡበት ከዒሻ በኋላ 3 ሰዓት ላይ ነው የሚነሱት። ለሰላት ብቻ ነው የሚንቀሳቀሱት። ኢስላም በእንደዚህ አይነት ዑለማዎች ነው እዚህ የደረሰው። በቃ ሀያታቸውን በሰጡ የኢስላምን ትክክለኛ አስተምህሮ ለሰዎች በማድረስ ህይወታቸውን በሙሉ ለዛ በሚያውሉ እንዲህ አይነት ታላላቅ እንዲህ አይነቶች በርካቶች አሉ። አልሐምዱሊላህ አላህ ያቆይልን። ብዙዎቹ ወደ አኺራ እየሄዱብን ነው ያሉትን አላሁ ስብሓነሁ ወተዓላ ያቆይልን። ከእነርሱም ደግሞ ብዙ ምትኮች የምናገኝ አላህ ያድርገን። እነዚህ ነገሮች አስተውያለሁ።
ባቲ በጣም
ብትሆንም ጥሩ ነው።
በጣም ደስ ብሎኝ አጋጣሚ ባቲዎችን በጣም ወዳቸዋለሁ፣ አከብራቸዋለሁ።
ባቲዎችን በዚህ ደረጃ
ሁሉንም ያው በጤና ምክንያት በተለያየ ቦታ ላይ መገኘት እየቻልኩ አይደለም። እዚህም ላይ ያዩኝ ሰዎች አሁን የተለያዩ አካባቢ ጥሪ ሊያደርጉ ይችላሉ። ግን ያው ጤናዬን እያየሁ ነው የምንቀሳቀሰውና ቅር እንዳይሰኙብኝ አደራ እላለሁ።
ኢንሻአላህ ወደፊት ሄደን እንዘይራለን።
ኢንሻአላህ የቆየ ፕሮግራምም ስለሆነ አንዴ ጠርተውኝ እንደዚህ ከተወሰኑ ወራት በፊት በህመም ምክንያት ፕሮግራሙ ተካሂዶ አልተገኘሁም ነበር። በስልክ ነው መልእክት ያስተላለፍኩት። ስለዚህ የግድ ሆኖብኝ ነው የሄድኩት። ግን አልሐምዱሊላህ በመሄዴም
ሙዓፋ ኢንሻአላህ። ባቲዎች ኢንሻአላህ እኛም እንዘይራቸዋለን።
ኢንሻአላህ
አንድ ኸሚስ አሁን ያልካቸው አይነት ትልልቅ አባቶች ጋር እነ ሸኽ ዑመር ነሕዊ ጋር ምናምን እንዴት ነው አታስቡም?
እንዴ በዓላት አንድ በዓልም እዛው እናሳልፍ የሚል ሀሳብ አለ። ኢንሻአላህ
ሓድር። ስለዚህ በዱዓ እንውጣ። ስለዚህ
ኢንሻአላህ። سبحانك اللهم وبحمدك تبارك اسمك وتعالى جدك ولا إله غيرك. اللهم صل على سيدنا محمد وعلى آله وصحبه وسلم. ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. اللهم إنا نسألك الثبات في الأمر والعزيمة على الرشد، ونسألك موجبات رحمتك وعزائم مغفرتك، ونسألك شكر نعمتك وحسن عبادتك، ونسألك قلبا سليما ولسانا صادقا، ونسألك من خير ما تعلم، ونعوذ بك من شر ما تعلم، ونستغفرك لما تعلم، إنك أنت علام الغيوب. اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير. رحمن الدنيا والآخرة ورحيمهما، ارحمنا رحمة تغنينا عن رحمة من سواك يا أرحم الراحمين. اللهم انصر المستضعفين في مشارق الأرض ومغاربها.
آمين.
اللهم انصر أهل فلسطين، اللهم انصر أهل غزة، اللهم تقبل شهداءهم، اللهم اشف جرحاهم، اللهم انصرهم على عدوهم، اللهم حرر أوطانهم، اللهم كن لهم عونا ونصيرا. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
اللهم صل وسلم وبارك على سيدنا محمد وعلى آله وسلم. ربنا يبارك فيك ኡስታዝና። ክቡራትና ክቡራን ተመልካቾቻችን እንደ ሁልጊዜውም ቀን ሌሊታችሁ በሰለዋት፣ በእስትግፋር፣ በቲላዋ፣ በኢባዳና በተለያዩ አዝካሮች ደምቆ እንዲያልፍ ተመኘን። ወጀዛኩሙላሁ ኸይር አብራችሁ ስለነበራችሁ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።